በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ተወደዳችሁና የተባረካችሁ እግዚአብሔር ልጆች በያላችሁበት ጸጋና ምሕረቱ ይብዛላችሁ። ያለ ድካም ያለ ሕማም በሰላም በጤና የጠበቀን ቸርነቱን ከኛ ያላጎደለ የአባቶቻችን አምላክ ከጥንት ጀምሮ የታመነ እውነተኛ የሆነ ሁልጊዜም ደግሞ እውነተኛ የሆነ ፍቅሩን በተግባር የገለጠ የከንፈር ወይም የአፍ ብቻ ሳይሆን የተግባር ፍቅርን ምን እንደሆነ ያስተማረን በተዘረጋች ቀኙ ከዓለም ዳርቻ እስከ አጽናፍ የነበርን ሁላችንን የሰበሰበን በእውነት ብንናገረው በጣም የምንገረምበት የምንደነቅበት ደግሞም የምንመካበት የፍቅር ታሪክ ትቶልን የሄደ ጌታ ምስጋና ይገባዋል። ቤተሰቦቼ እንኳን ለስቅለት በዓል በሰላም በጤና አደረሰን አደረሳችሁ። እንግዲህ ዛሬ የጌታችን ስቅለት የሚከበርበት በዓል ነው። እንግዲህ ሁልጊዜ እኛ የጌታን ስቅለት በልባችን በአእምሯችን በሕሊናችን አስቀምጠን ጠዋትና ማታ ባማተብን ጊዜ ሰውነታችንን በመስቀል ምልክት ባማተምን ጊዜ ልናስበው የሚገባ ይህንን ነው። ስናማትብ የተሰቀለልኝ ክርስቶስ የሞተልኝ መድኃኒት አለኝና በእሱ ስም እቃወምሃለሁ ማለታችን ነው። ጠላታችንን ወይም ደግሞ ክፉ መንፈስን የምንቃወምበት ምልክታችን ነው። ያ ክፉ መንፈስ ያንን በመስቀል የተከፈለውን ዋጋ እያሰበ ከአጠገባችን ይርቃል ማለት ነው እና ምን ያህል የመስቀሉ ነገር ኃይል እንዳለው በሕይወታችንም ውስጥ ደግሞ ትልቅ የምንዋጋበት የመንፈስ ብርታት የምናገኝበት እንደሆነ እናውቃለን። መስቀል በጌታ ዘመን በጣም ዘግናኝ የሆነ ቃል ነበር። በመስቀል መሞት አይደለም መስቀል የሚለውን ቃል መናገር ልክ ከአፍ አንድ የብልግናን ቃል እንደመናገር አይነት በጣም አስጸያፊ ነበር። ሰዎች ስለ መስቀል ለማውራት ሁልጊዜም ቢሆን የተሻለ ለሰው ጆሮ የማይከብድ ቃላትን መጠቀም ያስፈልጋቸው ነበር። ምክንያቱም መስቀል የእርግማንና የመርገም ምልክት ነበር። በጣም የተረገመ ሰው ከመስቀል ጋር ግንኙነት አለው። ልክ እንደው ፈልፈላት በልብኝ አታሟርትብኝ እንደማለት ነው የመስቀልን ነገር ማንሳትና መናገር በዛ ዘመን እና ሮማውያን በጣም ዘግናኝ የሆነውን ይህን የመስቀልን ሞት በጣም ጥፋት አጥፍቷል ብለው ለሚያስቡ ለወንበዴዎች፣ ለነፍሰ ገዳዮችና ለመንግስትና ለሀገር አደገኛ ናቸው ተብለው ለሚታሰቡ ሰዎች የሚሰጡት የቅጣት አይነት ነበር መስቀል። በተለይ ደግሞ በዓለም ሮም ቅኝ ገዢ ሆና በነበረችበት ዘመን የሮማን መንግስት የሚቃወም እንቅስቃሴ የሚያደርጉ የነፃ አውጪ ቡድኖች መሪዎች በመስቀል ላይ በጣም ብዙ ይቀጡ ነበር። በተለይ በፍልስጤም በእስራኤል በጌታችን ዘመን ብዙ መስቀል ነበር፣ የመስቀል ፍርድ ነበር። የሚገርማችሁ በቀን እስከ 200 የሚሆኑ ሰዎች ይሰቀሉ ነበር። እና አንድ ሲኒማ አይቻለሁ የእመቤታችንን የጌታን ታሪክ የሚናገር ቪዲዮ ነው፣ ፊልም ነው። እና እዛ ፊልም ላይ እናታችን ልጇን ይዛ ከዮሴፍ ጋራ ከግብፅ ሀገር ስትመለስ ስታቋርጥ በኮረብቶች ላይ በጣም ብዙ ሰዎች ተሰቅለው ሲቃትቱ ታያለች። እና አብራት የነበረችው ይሄ ምንድን ነው? ለምንድን ነው እንደዚህ የሚሆኑት? እስከ መቼ ነው ይሄ የሚሆን ብላ ትጠይቃለች። ስትጠይቅ እናታችን የጌታ እናት ልጄ እነዚህን ሁሉ ሰዎች ከመስቀል ለማውረድ አንድ ቀን በእነዚህ ሰዎች ፈንታ ይሰቀላል ብላ ስትናገር አይቼ በጣም ልቤ ተነክቷል በፊልሙ። እንግዲህ የሰው ልጆች ምን ያህል በዛ ዘመን ሰዎች በተለይ እስራኤላውያን ነጻነትን የሚፈልጉ የመሲህ መንግስት ነን ብለው የሚያምኑ ህዝቦች ስለነበሩ የሮምን መንግስት ስለሚቃወሙ ብዙ ሰዎች ይሰቀሉ ነበር። በዚህ በሚያስጸይፍ በተረገመ መስቀል ላይ ይንጠለጠሉ ነበር እና መስቀሉ በጣም ዘግናኝ ከመሆኑ የተነሳ ሮማዊ ዜግነት ያለውን ሰው በመስቀል አይቀጡም ነበር። ለምሳሌ ጳውሎስና ጴጥሮስ በሮማ አደባባይ ተገድለዋል። ሁለቱም ግን የተሰቀለው ጴጥሮስ ነው። ጳውሎስ ግን በሰይፍ ነው የተመተረው። ምን ያህል ርግማን እንደሆነ ስለሚያውቁ ሮማዊ ዜግነት ያለውን ጳውሎስን በሰይፍ ሲገሉት፣ የአይሁዳዊውን ጴጥሮስ ግን በመስቀል ነው የቀጡት። ምን ያህል እንግዲህ ለዜጋቸው ፍርዱን እንደማይሰጡ በጣም ዘግናኝ ስለነበረ የመስቀል ሞት ሮማውያን እንኳን ሳይቀር በሕገ መንግስት መብት እንዳይሰቀሉ ይደረግ ነበር እና የመስቀል ሞት የሞት ሞት ነበር። ሞት ብቻ አይደለም። ይሄ የክብር ሞት አለ አይደል? ሰው በሰላም አንቀላፍቶ የሚሞተው ሞት፣ ግን ይሄ መስቀል ሞት የክብር ሞት አልነበረም። የሞት ሞት ነበር እና በዛን ዘመን ሰዎች ሲሰቀሉ፣ በመስቀል ላይ የሚሰቀሉ ሰዎች ሲሰቀሉ ሰዎች፣ ወገኖች፣ ዘመዶች ከሌሏቸው መስቀል ላይ ሊከርሙ ይችላሉ እና ራቆታቸውን ነው፣ ልብስ አይለብሱ፣ እርቃነ ስጋቸውን ሳይቀር አይሸፍኑላቸውም ነበር። ራቁታቸውን ነበር የሚሰቀሉ ሰዎች። ለምን? የውርደት ምልክት ስለሆነ ሁሉ ነገራቸው ነበር የሚገለጠው እና መስቀል ላይ ሲሞቱ የሚያወርዳቸው ሲያጡ፣ ዘመድ ሲያጡ፣ የሰው ሀገር ሰው ሲሆኑ እዛው መስቀል ላይ ያሉ ይተሉ ነበር፣ ትል ይሆን ይለብሱ ነበር። አይጦች የበሏቸው፣ ጥንባሳዎች የቦረደሷቸው ብዙ የመስቀል አስከሬኖች ነበሩ በዛ ዘመን እና በቃ ሰፈሩ ሁሉ አካባቢ ሁሉ በሙታን ሽታ የታወደ ምድራችን የሞት ሽታ የሚሸታት ነበረች በዛን ጊዜ እና ዘግናኝ ነበር። አንዳንዴ ደግሞ አገሩ ያው በሽታ እንዳይበላሽ ምን እንዳይል ደግሞ ቶሎ ካልሞቱ ጭኖቻቸውን በዶሻ እየሰበሩ እንደገና ከተሰቀሉ በኋላ በስለት እየወጉ ደምተው እንዲሞቱ ያደርጓቸው ነበር እና አንዳንዶቹ በጣም ከመከራው ጽናት የተነሳ እላያቸው ላይ ይጸዳዱ ነበር እና አካባቢው በአጠቃላይ በድንና በሰው ልጅ ቆሻሻ የተበከለ ይሆን ነበር እና ሰው በተሰቀለበት ቦታ መሄድ በጣም በጣም ዘግናኝ ነበረ በዛን ዘመን። እናቶች፣ የእስራኤል እናቶች፣ ደጋጎች እናቶች የመስቀል ላይ ሰዎች ሲያጣጥሩ ሲመለከቱ እግዚአብሔርን እየፈሩ እንደው ሰክረው ራሳቸውን እንዲስቱ እያሉ በሐሞትና በቆምጣጤ የተጠመቀ በጣም መራር የሆነና ቶሎ የሚያሰክር ወይን ያመጡና ያጠጧቸው ነበር። ያን ጊዜ ያን ሲጠጡ ልክ እንደ ማደንዘዣ የሚጠጡት ወይን አስክሮ በዛው ሳያማቸው እንዲሞቱ ስቃያቸውን እንዲቀንሱ ያደርጉላቸው ነበር። እንግዲህ በጣም የሚያሳዝን ነገር ነው። በእውነት ነው የምነግራችሁ። በመስቀል ላይ የመሰቀል ታሪክ በጣም የሚያሳዝን ነበር። በጣም የሚያሳዝን ነበር። ሰው ይህን ሁሉ ሕዝብ በአንድ ላይ መስቀል ላይ እጁን ዘርግቶ ራቁቱን ሆኖ በነውሩ እያፈረ እያጣጣረ እንደገና ደግሞ በዙሪያው አሞሮች ከመቼ ሞተ ብለው እሱን ለመብላት ከበውት እየተመለከተ ነበር መስቀል ላይ የሚሞት ሰው የሚሰቀለው። መስቀል ላይ የሚሰቀለው ደግሞ ሁሉ ወንጀለኛ አልነበረም። በግፍም የሚሰቀሉ ነበሩ። ምሳሌ የምናደርገው የእኛን ጌታ ነው። በቅናትና በአመፅ ሰዎች ተባብረው በሃይማኖት ስም ሰቅለውት ነበር። ምን ያህል እንግዲህ የዚህን አይነት ከባድ ፍርድ ያለ ፍርድ እንደሚደረግ ያለ ፍትህ እንደሚደረግም ትመለከታላችሁ። እና በዚህ ጊዜ ነው እንግዲህ የሰው ልጅ ዕጣ ፈንታ፣ የሰው ልጅ ሕይወት፣ የሰው ልጅ የጥፋት ውጤት እንደዚህ አይነት የመርገም ሞት በነበረበት ጊዜ ነው እንግዲህ ጌታችን እናታችን እንዳለችው ወደ መስቀል ሄደው። ወደ መስቀል ሲመጣ ጌታ ይህንን ዘግናኝ ዘግናኝ የሞት ታሪክ ለመቀየር ነው። እሱ ያንን ሁሉ ተቀብሎ ራቁቱን እርቃኑን ተሰቅሎ ልብሱ ተገፎ ተገርፎ አድሮ በብዙ ግርፋትና ጅራፍ ደሙ 3/4 ደሙ ከሰውነቱ አልቋል። ውሃ በውሃ ጥም አልቋል። መስቀል በመድከም በመሸከም ደክሟል። በመገረፍ ደክሟል። በመጎተት ደክሟል። ከዛ በላይ በመከዳት እነ ይሁዳ ተማሪዎቹ ልጆቹ ከድተውት በመከዳት ሕሊናው ደክሟል። የገዛ ወገኖች የሆኑ እስራኤል በእሱ ላይ በመነሳታቸው የዓለም ሕዝብ ሁሉ በኃጢአቱ ምክንያት ጌታውን በመካዱ ምክንያት በመከዳት ደክሟል። ውስጡም ውስጩም ውጩም ቆስሎ ነው የተሰቀለው ጌታ። የጌታችን መስቀል እንደው ዝም ብሎ ሕማሙ፣ ጅራፉ፣ ችንካሮ ብቻ አድርጋችሁ እንዳታስቡት። መከዳት ምን ያህል እንደሚያሳምም ተከድታችሁ የምታውቁ ሰዎች ታውቁታላችሁ።
አንድ ወንድሜ ክርስቶስን በጣም የሚወድ አገልጋይ ነው። ሲያገለግል በጣም ተማሪዎቹን እቅፍ እያደረገ በፍቅር ነው የሚያገለግላቸው እና አንድ ቀን ከእነሱ መካከል አንደኛው ተማሪ ጴንጤ ነው ብሎ ከሰሰው። በቃ እንዲወገድ፣ ከአገልግሎቱ እንዲወገድ፣ እንዲህ በቃ ተስፋ እንዲቆርጥ ምርር ወዳለ መከራ ወሰደው ያ ሰው ማለት ነው። ጓደኛ የሚለው የራሱ የሚለው እና በሆነ በግል ጉዳይ ተነካክተው ሄዶ ከሰሰው። ጴንጤ ነው፣ የጴንጤ ትምህርት አስተምሮኛል እንዲህ እንዲህ ብሎ የሐሰት ክስ ከሶ ያንን ልጅ ሰባበረው እና ያንን ሰው ለመጠገን በጣም ብዙ ወራት ነው የፈጀው። ይገርማችኋል። ያ ልጅ ታመመ። በቃ ክርስቶስን የሚወደው ሰው አገልጋይ፣ ጠንካራው አገልጋይ በቃ ምን ልበላችሁ ይሄ ሽባ ሆነ፣ መንፈሱ ሽባ ሆነ እና ከክሱ በላይ ከመገፋቱ በላይ የመከዳቱ ሕመም ጎዳው እና አንድ ቀን ምን አለ፣ ክርስቶስ ታመመ ሲባል እኔ ችንካር ብቻ ጅራፍ ብቻ ያሳመመው ይመስለኝ ነበር፣ ለካስ መከዳትም ያሳምማል። መከዳትም ጭምር ነው ክርስቶስን ያሳመመው እና ሕማሙ ብዙ ነበር፣ ችንካሩ ብዙ ነበር። እሱ የታመመበት በዚህ ቀን በዛሬው ቀን ጌታ የታመመበት ሕማም ብዙ ነበር። የመጣበትን ዓላማ ያልተረዳ ሕዝብ ሲጮህበት፣ የገዛ ወገኖቹ ሙሽራቸውን ሲሰቅሉት ያም ነበር ያም ነበር። አስቀድሞ ነቢያትን ልኮ መምህራንን ልኮ አበውን አስነስቶ በቅዱስ ቅባት የእግዚአብሔር ካህናት የነገስታት የመንግስት ሕዝብ እንዲሆኑ የጠራቸው እስራኤል መስቀል ላይ ሲሰቅሉት ያም ነበር። የሳመው ይሁዳ ሲሰቅለው ያም ነበር። እንደገና ደግሞ ያ ሁሉ አመፅና ጩኸት በእሱ ላይ ሲፈረድ ያም ነበር። ያለ ወንጀል ሲወነጀል ያም ነበር። አንዲት ነገር ባልሰራነው ስራ አንዲት ክስ ሲመጣብን እንዴት እንደሚያሳምመን እናውቃለን። እንቅልፍም ነው የማይወስደን። ይህንን ሁሉ ስቃይ ተቀብሎ ነው ያለ ወንጀል ተከሶ እንደገና ደግሞ በገዛ ወዳጅ ተከድቶ በጅራፍ ተገርፎ በችንካር ተቸንክሮ በመስቀል ላይ በመዶሻ ተቀጥቅጦ ነው የኛ ጌታ መስቀል ላይ የተሰቀለው ዛሬ። በዛ ላይ የሚሰድቡ አጠገቡ የሚሰድብ ወንበዴ አብሮ አስቀምጠዋል። በሰላም እንኳን እንዳይሞት እየተበሳጨ እንዲሞት ሞቱን እንኳን በብስጭት የሚያሰናብትለት በጣም ነውር የማያውቅ መደዴ የሆነ ወንበዴ ከግራ ተሰቅሏል። ጌታን የሚሞግት ውረድ እያለ የሚሞግት በሐዘናችሁ ጊዜ አባት ሆይ ምነው ተውከኝ በምትሉበት ሰዓት አይዞህ የሚላችሁ ሰው ነው የምትፈልጉት አይደል? አጠገባችሁ የሚያጽናናችሁ ሰው ነው የምትፈልጉት። ግን እሱ ይወጋው ነበር በነገር። ጌታ ንጹሕ ነበር፣ ቅዱስ ነበርና ምድር በራሱ አልተገባችውም ነበር። በቃ እስኪሞት ድረስ ነው የከለከለችው፣ እስኪሞት ድረስ ማለት ነው መኖር። እና በዚህ ሁሉ ውስጥ ነው ታግሶ የወደደን። እሱ ባይሰቀል እኛ እንሰቀል ነበር። ያ ቦታ የኛ ቦታ ነበር፣ እድል ፈንታችን። ገና ከእናታችን ማህፀን ስንጸነስ በኃጢአት ጸንሰናል። ከአዳም ጋር አብረን ፍርድ እንቀበል ነበር። ስለዚህ ያንን ሁሉ ኃጢአት ተሸክመን እንወለዳለን። ኃጢአት እንሰራለን። ኃጢአት ይቀጣናል። ፍዳው፣ ችግሩ፣ ህመሙ፣ መከራው፣ በወዝ በላብ መብላቱ፣ መገፋት፣ መነጠቁ፣ ይሄን ሁሉ ነገር መሸከም ነበረብን። ለምን? የኃጢአት ደሞዝ መከራ ነው፣ ሞት ነው። እንደገና ደግሞ ስጋችን ይሞታል፣ መቃብር እንገባለን። እኛ ሕያዋን ነን፣ ነፍስ አለን። ነፍሳችን ደግሞ የአጋንንት መኖሪያ ወደሆነ ወደ ሲኦል ወደ ጥልቁ ጨለማ ትገባለች። ሰው የሞት ፍርሃት ነበረበት። ሲወለድ እንዲሞት ሲወለድ እንዲሞት ስለሆነ የሚወለደው በጣም በሐዘን ነበር የሚወለደው። በጣም ከባድ ሐዘን ነበረ። የብሉይ ኪዳን ሐዘን ማቅ ነበር የሚለበስበት። ምክንያቱም ነፍስ ሲኦል ነበር የምትወርደው። ተስፋ የለ፣ ፍትሐት የለ፣ ጸሎት የለ። በሰማይ መንግስት አስባቸው ነፍሳቱን ማር ተቀበል የሚባል ጸሎት የለ። ምሕረት አልነበረም ክርስቶስ እስኪመጣ ድረስ። እግዚአብሔር በኃጢአታችን ምክንያት በንጹሕ ፍርዱ ፈርዶብን ነበር ሞት። በኋላ እሱ ከመጣና መስቀል ላይ ከወጣ በኋላ ግን የሞት ሕገ ስልጣን ተገለበጠ። ምንድነው? ጌታ መፈንቅለ መንግስት ነው ያደረገው። በመስቀል ላይ ሲሰቀል መፈንቅለ መንግስት ነው የሆነው። ከ6 ሰዓት ከ9 ሰዓት ጨለማ ነው አይደል የሆነው? ታስታውሳላችሁ። ጨለማው የጨለማውን የሲኦሉን ስፍራ ነው የሚያሳየን። ዓለም ጨልሞባት ነበር። እዛ ጨለማ ውስጥ ጌታ ገብቶ የጨለማ ስልጣን ገለበጠው። ከዛ ነጋ እንደገና 9 ሰዓት ላይ ሰማይ ተናወጠ፣ ምድር ተናወጠ፣ ድንጋይ ተሰበረ፣ ቤተ መቅደስ ተከፈተ፣ ድንጋይ ተሰበረ። የድንጋዩ መሰበር ድንጋይ የዓለም ድንጋዮች በዚህ ድንቅ ፍቅር እንደሚሰበሩ ነው የሚያሳየው። እኛ ሁላችን ድንጋዮች ነበር፣ ድንጋዮች ነበር፣ ጠጠር ነበር፣ የሞተ ድንጋይ ነበር። በእውነት ከልባችን ክፉ ከክፉ ውጭ ምንም አይወጣም ነበር። ይህን ፍቅር የሰማን ቀን ተቀየርን። ቀስታችንን ወረወርን፣ የዝሙታችንን ሽቶ ጣልን። በእውነት የአመንዝራነታችንን ጸጉር ተላጨን፣ የግልሙትና ልብሳችንን አወለቅን። አስወለቀን ፍቅር አስወለቀን። ይሄ ደም፣ ይሄ ሽንካር፣ ድንጋይ ተሰበረ። ብዙ ድንጋዮች ተሰብረው ቅዱሳን ሆኑ። ያንን ለማሳየት የምድር ድንጋያት ይፈረካከሱ ነበር ጌታ በተሰቀለ ቀን። በእውነት አሁንም ብዙ ድንጋዮች ይሰበሩ፣ የብዙ ሰዎች ልብ ይሰበር። ዛሬ መቅደሱ ለሁለት፣ መጋረጃው ለሁለት ተከፈተ። ኩርፊያ የለም ከዚህ በኋላ መቅደስ ውስጥ የሚያኮርፍ አምላክ የለንም። መቅሰፍት ብቻ የሚልክ አምላክ የለንም። በቃ ግቡ፣ በሩን ከፈተ። ሲታረቅ ሰው ሲታረቅ ነው በር የሚከፍተው፣ ግቡ የሚላችሁ። አለቃ ሲታረቅ ነው ወደ ውስጥ የሚያስገባችሁ ወደ ቢሮ። ካልታረቀ በር ይዘጋባችኋል። እርቅ ስላልነበረ እግዚአብሔር በእኛ ስላኮረፈ መቅደሱ ዝግ ነበር። በወጥ መጋረጃ ተከፈተ፣ ግቡ አለን። ፀሐይና ጨረቃ ጨለሙ። የክርስቶስ ሞት ዓለም አቀፋዊ ብቻ ሳይሆን universe አቀፍ፣ space አቀፍ፣ ጠፈሩን አጠቃላይ የጠፈሩን ስርዓት የሰማይ ጉዳይም ጭምር መሆኑን ለማሳየት ፀሐይና ጨረቃ ጭምር አፈሩ አፈሩ በሆነው ነገር በሰው ልጅ ታሪክ። እና የጌታችን ቦታ መስቀል ላይ መሆኑን ሲያዩ ፀሐይ ጨለመች። በምን አይኗ ትመልከተው? ቅድም እንዳልኳችሁ እጅግ አስጸያፊው በሆነው የመስቀል ላይ ጌታዋን ስታዩ የሰው ልጅ የኃጢአት ቦታ እሱ ነበር። እሱ ባይሰቀል እንሞት፣ እኛ እንሰቀልበት ነበር፣ ልጆቻችንም ይሰቀሉ ነበር። ሰው ስለሆኑ ብቻ ይሞቱ ነበር። ምክንያቱም ክፉና ደጉን ከሚያሳውቀው ዛፍ ስለበላን ክፉ በውስጣችን አለና እንሞት ነበር። በጸጋው ያድነን ዘንድ ተሰቀለ። በቸርነቱ እንዲያው በነፃ ያድነን ዘንድ ተሰቀለ። በቃ ይከፍልልን ዘንድ ተሰቀለ። ሁለት ሰዎች የተበደሩትን ገንዘብ መክፈል ቢያቅታቸው የዘላለም እስር ቤት ቢገቡ እድሜ ልክ እስራት፣ ለአንዱ ዘመድ መጥቶ ቢከፍልለት እንደሚወጣ አንዱ ግን ባይከፈልለት እንደሚቀር እስር ቤት ኢየሱስ ዘመዳችን መጥቶ ከፈለልንና ከእስር ወጣን። እኛ አልከፈልንም፣ እሱ ከፈለ። ይህን ከፍሎ ተፈጸመ አለ። ነጋልን ለኛ። እሱ ሲሞት እኛ ነጋለን። የእግዚአብሔር ቃል ይገርመኛል። እንደ ሕጉም ሰንበት ገባ እረፍት ሆነ ይላል ሉቃስ ወንጌል መዝጊያው ቃሉ ይገርመኛል። እረፍት ሆነ ነው የሚለው። ሰንበት ገባ ኢየሱስ ሲሞት፣ እሱ ሲሞት ሰንበት ገባልን። የእረፍት ቀን መጣልን። ዓመተ ምሕረት መጣልን። ዓመተ ሰላም መጣልን። ከዛ በኋላ ንሴብሖ ለአምላክነ ለእግዚአብሔር ምስጋና ይገባዋል ለአምላካችን ብለን መዘመር ቻል። ጥልን በመስቀሉ ገደለ ብለን መዘመር ቻል። እርሱ ሰላማችን ነው ብለን መዘመር ቻል። የዘላለም ሕይወት ያገኘንበት ቤዛነት ያገኘንበት እሱ ነው ብለን መዘመር ቻል። የሞት መውጊያ ተሰበረ። የሰይጣን ኃይል ተሻረ። እመቤታችን እንዳለችው በጸሎቷ እናቱ አስቀድማ እንደነገረችን ብርቱዎቹን ከዙፋናቸው አዋረዳቸው። በዛሬው ቀን አጋንንትና ሰራዊቱን ኃያላኑን የሚመሩ የዓለም ነገሥታት የሚመሩ ርኩሳን መናፍስትና ስልጣናትን አለቆችን ሰባበራቸው በመስቀል ላይ። የተዋረዱትንም ከፍ ከፍ አደረጋቸው። ወድቀው የነበሩ በሞት ጥላ ውስጥ የነበሩ ሰዎች ሲኦል የነበሩ ሰዎች አወጣ፣ ከፍ ከፍ አደረጋቸው። ባለጠጎቹን ባዶ እጃቸውን ሰደዳቸው። የዘረፉትን ያልፈጠሩትን ዓለም ከእግዚአብሔር እጅ የቀሙትን የእግዚአብሔርን ሕዝብ ወስደው ባለጸጋ የነበሩ አጋንንት ባዶ እጃቸውን ቀሩ በክርስቶስ መሰቀል። የተራቡትን በቸርነቱ አጠገባቸው። ምሕረት ርቦን፣ ጸጋው ርቦን፣ ቀኙ ርቦን ነበር። ብርሃን ርቦን ነበር። ሰላም ርቦን ነበር።
አያቶቻችን በመቃተት ነበሩ፣ በሱባኤ በእንባ ነበሩ። እባክህ አድነን እያሉ ይጮኹ ነበር። የተራቡትን በበጎ ነገር አጠገባቸው። ምሕረቱ ትዝ እያለው እናታችን ያለችው ነው። ምሕረቱ ትዝ እያለው እስራኤልን አሰበው። ምሕረቱን እያሰበ ክብር ይግባው የኛ ጌታ፣ ኃጢአታችንን አላሰበም። ምሕረቱ ትዝ አለው። ለዘላለም የሆነች ምሕረቱ ትዝ አለው። ስለዚህ መስቀል ላይ በተሰቀለው ልጁ ማረን። ያ ደም ጠብ ሲል ዓለም ሰላም ሆነ። ደም ሳይፈስ ስርየት የለምና ደሙ ሲፈስ ስርየት መጣ። ይቅር አለ። በቃ ይቅር ብያችኋለሁ፣ ምክንያቱም የእናንተን ሞት ሞቶላችኋል ልጄ ይቅር ብያለሁ አለ እግዚአብሔር አብ። ጸጥ አለ ጌታ ሲያርፍ። በእውነት ጸጥ ያደረገው የሞትን ድምፅ ያጠፋልን የሰላም ድምፅ የሰጠን ክብር ይገባዋል። ምንድን ነው የምንከፍለው? ምንድን ነው የምንለው? ምንድን ነው የምንሰጠው? ምንድን ነው የምንሰጠው? ምንድን ነው የምንሰጠው? የእኛ አባቶች ኢየሱስ ክርስቶስን የሚወዱ አባቶች ብዙ ነገር ደርሰዋል በቤተ ክርስቲያንና መልካ ኢየሱስ የሚባል መልክ አለው ጌታ። መልኩን አጠቃላይ የዘረዘሩ ሰላምታ ይሰጡታል። ሰላም ለጸጉር ሰላም ይሁን፣ ለዓይንህ ሰላም ይሁን፣ ለፊትህ ሰላም ይሁን፣ ለአንገትህ ሰላም እላለሁ፣ ለደረትህ ሰላም እላለሁ። እስከ እግር ጥፍሩ ድረስ ነው የሚያመሰግኑት። መጨረሻ ላይ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ስምህ ብሩክ ይሁን ይሉታል። ቃል ያንሳቸዋል። አመስግነው አመስግነው ስለማይጠግቡ የጌታችን ኢየሱስ ክርስቶስን ቸርነት በምንድን ነው የምንከፍለው? ይህን በመሰለ አስከፊ መስቀል ላይ የተሰቀለልን፣ በዚህ ጠንካራ መስቀል ላይ የተሰቀለልን እግዚአብሔር ልጆች እሱ ሞቶ ነው እኛ የተረፍነው። ክብር ይግባው የኛ መድኃኒት፣ ክብር ይግባው። ምን እንላለን? የተሰቀለው እርቃኑን ነበር። ሰውነቱ ሲታይ ተተፍትፎ አልቆ ነበር። የፊቱ ደምግባት ጠፍቶ ነበር። የእስራኤል ልጆች ሊያዩት የሚናፍቁት ያን ግርማ የለበሰ ፊቱ በቆሻሻ በአቧራና በደም ጠፍቶ ነበር። ራሱ የጸጉሩ ደምግባት ጠፍቶ በደም ተጨማልቆ ነበር። በሾክ አክሊል ውስጥ ተጎንጉኖ ነበር። ያ በግርማ ሞገሱ ዘንባባ የሚመስል ቁመቱ፣ ያን የመሰለ ቁመቱ በመስቀል ላይ በራቁትነት ተገልጦ ነበር። ራቁቱን። ያ የዓለም ተጽዕኖ ፈጣሪ፣ ነገስታት ያዳመጡት፣ ጠቢባን ያዳመጡት፣ የግሪክ ሰዎች ያዳመጡት፣ አይሁድና ረበናት ጸጥ ብለው ያዳመጡት፣ ሕፃናት ያዳመጡት፣ ሴቶች ያዳመጡት፣ አመንዝሮች ሰምቷቸው ወዷቸው ያዳመጡት፣ የዓለም ቀራጮች ልክ በስጋ ዙሪያ እንደሚከቡ አሞሮች ከበውት የነበሩት፣ ሁሉም በጽሞና ያዳመጡት የነበረው ተጽዕኖ ፈጣሪ ኢየሱስ ዛሬ ዝም ብሎ መስቀል ላይ ተዋርዶ ይታይ ነበር። እና ሲታይ ያ ሁሉ ጀግና የነበረ፣ ያን ባለ ደም ግባት፣ ያ ባለ ግርማ፣ ያ ተደማጭ ተጽዕኖ ፈጣሪ ዋጋ ያጣ ምስኪን መስሎ ታይቶ ነበር። ለዚህ ነው ኢሳይያስ ይህንን ተመልክቶ በመንፈሱ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 1 ላይ የሰማነውን ማን አምኗል? የእግዚአብሔርስ ክንድ ለማን የተገለጠው ማን የገባው ብሎ ይጠይቃል። እንወደው ዘንድ ደም ግባት የለውም፣ የተናቀ በሰው ፊት የተጠላ ነበር ይላል። መስቀል ላይ ስታዩት ይሄ መንግስት ያለው ጌታ ነው ብሎ ማመን ይከብድ ነበር። ያ ወንበዴ ገነት የገባው ይሄን ስላመነ ነው። ወንበዴው ገነት እንዲገባ ያደረገበት ትልቁ እምነቱ እንዲህ የተጎሳቆለ አፈር የመሰለ መከራ ድቅቅ ያደረገውን ጌታ መንግስት አለ ስትመጣ አስበኝ ብሎ መጸለዩ ነው። ይህን ያህል ተጽዕኖ የሚፈጥር አልነበረም፣ አይመስልም ነበር። የኢየሱስ ነገር አበቃ ተብሎ የሚደመደመ ይመስል ነበር። ሁልጊዜም ነው። ክርስቶስን የምትወዱ ሰዎች አንዳንድ ጊዜ የህይወት ፈተና ሲመጣ የክርስቶስ ነገር ያበቃ ይመስላችኋል። ጸጥ እያለ ሲመለከታችሁ የሞተ ነው የሚመስላችሁ። ለአይሁድ እልልታ ሆነ፣ ለጠሉት ሰዎች እልልታ ሆነ። በቃ ያ መብራት ከሰመ፣ ያው ኮከብ ረገፈ ብለው አስበው ነበር። መስቀል ላይ ሲሞት እውነት አልተጻፈም እንጂ የክፉዎች ሥራ ሞተ ሲባል ተቃቅፎ ሳይሳሳቡ አይቀሩም። ወይን ጠጅ ከፍቶ ሳይጠጡ አይቀሩም። እልልም ሳይሉ አይቀርም። በቃ ጠፋ መብራቱ ተገላገልን ሳይሉ አይቀሩም። ግን ኢየሱስ ክርስቶስ አልጠፋም።
በሦስተኛው ቀን በክብር ከሙታን ተለይቶ ተነሳ። ዓለም ሁሉ የሚወደው ቢሊዮኖች የሚወዱት ጌታ ሆነ። የእኛ ጌታ ክብር ይግባው። በእውነት የሱ ስለሆነ ምስጋና ይገባዋል። የሱ ስለሆነ ተመስገን ተመስገን። ዓለም ሳይፈጠር አስቀድሞ የልጁን መልክ እንድንመስል ስለወሰነ ተመስገን እግዚአብሔር አብ ተመስገን። ይህንን የተቀደሰ ነገር ከንፈሮች ተናግረው በሞትም አይቆጨኝ። ተመስገን። መስቀሉን ይዤ የመዞርለት ጌታዬ ይሄ ነው። የእኔ የቄሱ ጌታ ይሄ ነው። የካህናት አለቃዬ ይሄ ነው። ራሱ ሞቶ ተሰውቶ ራሱ ደምቶ ራሱ ተቀብሎ ራሱ ለምኖ ራሱ ምሮ የተቀበለኝ የክብር ጌታ ይሄ ነው። መስቀል ላይ ዛሬም ደሙ ትኩስ፣ ዛሬም ምሕረቱ ትኩስ፣ ደጁ ክፍት ይሄ ነው። ለሚመቱት የሚከፈት ደጅ ይሄ ነው። ለሚፈልጉት ቸኩሎ የሚገኝ ይሄ ነው። የጠፉትን የሚፈልግ ፍለጋው የማያልቅ ጌታ ይሄ ነው። ደግ አባትና አምላክ ይሄ ነው። ስሙ ብሩክ ይሁን። ይቆየን። ያለ ሕማም ያለ ደዌ በሰላም በጤና ያጠብቃችሁ። እግዚአብሔር ይመስገን። እግዚአብሔር ይባረክ። ልጁን ለላከ ለአብ ምስጋና ይገባል። ለወረደ ለተወለደ ለልጁ ምስጋና ይገባል። ለሕያው መንፈስ ቅዱሱ ምስጋና ይገባል። እናቴ ሆይ የወለድሽው አንቺ ብፅዕት ነሽ፣ ምስጋና ይገባሻል። እግዚአብሔር ይባርካችሁ ቤተሰቦች።